ጤና ይስጥልኝ፣ እንደምን አላችሁ? በዚህኛው ቪዲዮዬ ሞሪንጋ ቅጠል ወይም ሽፈራው የምንለው የእሱን የጤና ጥቅሞች እነግራችኋለሁ። የመጀመሪያው ለቆዳችንና ፀጉራችን ጤንነቱን የጠበቀ እንዲሆን ያደርግልናል። የፀጉር መነቃቀል እንዳይኖር ያደርጋል በመጀመሪያ ደረጃ። ከዛ ሌላ ደግሞ ፀጉራችን በጣም ለስላሳና ማራኪ የሆነ እይታ እንዲኖረውና እንዲረዝም ይረዳናል። ለቆዳችን ደግሞ ቆዳችን የተፈጥሮ ወዙን ጠብቆ እንዲቆይና እንዳይሰነጣጠቅ ያደርጋል። ከዚህ በተጨማሪ ደግሞ የሰውነታችንን የቆሻሻ ማስወገድ ስርዓት በማፋጠን ቆዳችን ጥርት ያለና ብሩህ ሆኖ እንዲታይ ያደርግልናል። ይሄ የቆዳ ማነው የሰውነት ቆሻሻ የማስወገድ ስርዓት ማፋጠኑ ደግሞ ሌላ በተጨማሪ ኩላሊታችንና ጉበታችን ጤነኛ እንዲሆን የመርዳት ችሎታ አለው። ሁለተኛው ድንገተኛ የሆነ የደም ግፊት መጨመር በሚከሰትበት ጊዜ የሞሪንጋ ወይም የሽፈራውን ቅጠል ብንጠቀም ያንን ድንገተኛ የደም ግፊት መጨመር ይከላከልልናል። እነዚህን መከላከል የሚችሉ ንጥረ ነገሮች ስላሉት በውስጡ ማለት ነው። ሌላው ለአጥንት ጥንካሬ ይረዳናል። ምክንያቱም ፎስፎረስ አለው ውስጡ የሞሪንጋ ቅጠል። ስለዚህ ለአጥንታችን ጥንካሬና ይሄ የመገጣጠሚያዎቻችን እጅና እግራችን ላይ ያሉት መገጣጠሚያዎች ጥንካሬ እንዲኖራቸውና እብጠት ካጋጠመንም ያን እብጠት ለማስታገስ ይረዳናል ማለት ነው። አራተኛው የመተንፈሻ አካላችንና ጉሮሯችን እንዳይጠብ ይከላከላል። ይህም በመሆኑ የተነሳ ያተነፋፈስ ስርዓታችን እንዲስተካከል በማድረግ እንደ አስማ አይነት የመተንፈሻ አካል ህመሞች እንዳይከሰቱ ይረዳናል። አምስተኛው ደግሞ እብጠት እንድንከላከል በሰውነታችን ውስጥ ያደርጋል። ይሄኛው እብጠት በሚከሰተው በሰውነታችን መወገድ ያለበትን ፈሳሽ በጊዜው ማስወገድ ሳይችል ሲቀር ያ ፈሳሽ ሰውነታችን ውስጥ ስለሚቀመጥ እንዲያብጥ ያደርጋል ሰውነታችን። ስለዚህ ይሄንን አይነት እብጠትን ይከላከልልናል። ሌላው ደግሞ niazimicin የተባለ ንጥረ ነገር አለው ሞሪንጋ በቅጠል ውስጥ። ስለዚህ ይሄ ንጥረ ነገር ደግሞ የካንሰር ሴሎችን እድገት ስለሚገታ ካንሰርን በመከላከል ረገድ በጣም ትልቅ ጠቀሜታ አለው። ሰባተኛው ደግሞ እንደ ድብርት ወይም ጭንቀት፣ ሰውነታችን ከፍተኛ የሆነ ድካም እና የመረበሽ ስሜት በሚሰማው ጊዜ ይሄንን ስሜት ለማስወገድ በጣም ከፍተኛ ጠቀሜታ አለው ሞሪንጋ። በሻይ መልክ ልንወስደው እንችላለን። ምግባችን ላይ የደቀቀውን የተፈጨውን ሰላጣ ላይ ወይም የምንመገበው ምግብ ላይ ነስንሰን ልንጠቀመው እንችላለን። ወይም እንደ ጎመን እርጥቡን ቅጠል ደግሞ ሰርተን ልንጠቀመው እንችላለን። በሻይ መልክ የምንወስደው ከሆነ በቀን አንድ ሲኒ ብንጠጣ በቃ ሰውነታችን ደስ የሚል ስሜት ተሰምቶት ብሩህ ቀን ኖሮን እንድንውል ያደርግልናል። ስምንተኛው ደግሞ ክብደታችን እንዲቀንስ ይረዳናል። እንዲህ የሚያደርገው የምግብ መፈጨት እንዲፋጠን ያደርጋል። ስለዚህ ይሄ የምግብ መፈጨት በሰውነታችን ከተፋጠነ ውስጣችን የሚገኘው ስብ ቶሎ እንዲቃጠል ይረዳናል። ስለዚህ ስቡ ወይም ፋቱ በሚቃጠልበት ጊዜ ሰውነታችን ክብደት እየቀነሰ ይሄዳል። ሌላ ደግሞ ከዚህ ከክብደት በተጨማሪ በጨጓራ ህመም ምክንያት ወይም በዚህ ተዛማጅ ህመሞች ምክንያት የሆዳችን መነፋት በሚያጋጥመው ጊዜ ሞሪንጋን ብንወስድ የተሻለ የእፎይታ ስሜት ይሰጠናል ወይም ያስታግስልናል ይሄንን ማለት ነው። ዘጠነኛው ደግሞ በውስጡ ጸረ ተህዋስና ጸረ ባክቴሪያ የሆነ ቅመም የያዘ ነው ሞሪንጋ ቅጠሉ። ስለዚህ በእነዚህ በባክቴሪያ ወይም በጸረ ተህዋስ አማካኝነት የሚፈጠር ሆዳችን ውስጥ የሚከሰት በሽታን እንድንከላከል ይረዳናል። ሌላው 10ኛው በሰውነታችን ላይ ጠባሳ እንዳይከሰት ይረዳናል። በቁስል ምክንያት ቁስሉ ከዳነ በኋላ ቁስሉ ጠባሳ ትቶ ይሄዳል ሰውነታችን ላይ እና ቁስሉም ላይ እርጥቡንም ይሁን ቅጠል ቀጥቀጥ አድርገን ወይም ደግሞ ዱቄቱን ትንሽ ቁስሉ ላይ ነስነስ ብናደርግበት አሊያም ደግሞ በምግባችን ደባልቀን ሞሪንጋን ብንወስድ እነዚህን ሁሉ የጤና ጥቅሞች እናገኛለን። ከዚህ በተጨማሪ ደግሞ የሰውነታችን የስኳር መጠን እንዲመጣጠን፣ የግሉኮስ መጠን እንዲመጣጠን ያደርጋል። የማቅለሽለሽ ወይም የማስመለስ ስሜት ካለን ይሄንን ለማስታገስ እና ለሌሎችም በጣም ብዙ።
ጥቅሞች ይሰጠናል። ስለዚህ በሀገራችን በጣም ብዙ ቦታዎች ይገኛል። ማንኛውም ሱፐር ማርኬቶች ውስጥ ታገኙታላችሁ። ስለዚህ መጠቀም እንችላለን ማለት ነው። ለዛሬ ያዝኩላችሁ የነበረ። በሚቀጥለው ፕሮግራም እስክንገናኝ ሰላም ሁኑ።